ሚስቱ ምክንያት አሮንና ማርያም በወንድማቸው በሙሴ ላይ ስላንጎራጎሩበት እግዚአብሔር ለሙሴ ተቆርቁሮ ከገሰጻቸው በኋላ እህቱ ማርያም ለምጻም ሆነች። በዚህ ጊዜ አሮን ደንግጦና ተጸጽቶ ጌታዬ ሆይ ስንፍናን አድርገናልና በድለንማል፣ እባክህ ኃጢአት አታድርግብን በማለት ወንድሙን ሙሴን ለመነው። ሙሴም ወደ ፈጣሪው አማልዶ እህቱ ማርያም ተፈውሳለች። ዘኍልቍ ምዕራፍ 12 ቁጥር 1 እስከ 15። ሰላም ጤና ይስጥልን ውድ አድማጮቻችን፣ ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬዎች እንደምን ሰነበታችሁ? የእግዚአብሔር ሰላም በያለንበት ከሁላችን ጋር ይሁን፣ አሜን። ይህ ሳምንታዊ መንፈሳዊ የዜና መርሃ ግብራችን ነው። በዛሬው የዜና ሀተታችን የቅዱሳን አባቶችና የመላእክትን አማላጅነት ይዘንላችሁ ቀርበናል። ከዜናው ጋር አብረናችሁ ቆይታ የምናደርገው እኔም መልካም ገብረ መድንና እህታችን ሐና ወለታና በጋራ በመሆን ነው። እስከ መርሃ ግብራችን ፍጻሜ አብራችሁ እንድትቆዩ ጋበዝኩ። ወደ ዝርዝር ዜናው አልፋለሁ። በቅዱሳን አባቶቻችን አማላጅነት እስራኤላውያን ስለ ዔናቅ ልጆች በሰሙ ጊዜ ግብፅ ለመመለስ አሰቡ። በሙሴና በአሮንም ላይ አንጎራጎሩ። እግዚአብሔርም ሙሴን ይህ ሕዝብ እስከ መቼ ይንቀኛል? በፊቱ ባደረግኩት ተአምራትስ ሁሉ እስከ መቼ ሳያምንብኝም ከርስታቸው አጠፋቸው ዘንድ በቸነፈር እመታቸዋለሁ ሲለው ሙሴ እንደ ወትሮው ወደ አምላክ ጸለየም። ይህ ሕዝብ ከግብፅ ምድር ካወጣ ጊዜ ጀምሮ ይቅር እንዳልካቸው እባክህ እንደ ምሕረትህ ብዛት የዚህን ሕዝብ ኃጢአት ይቅር በል አለው። እግዚአብሔርም እንደ ቃልህ ይቅር አልሁ አለው ይላል ዘኍልቍ ምዕራፍ 14 ቁጥር 1 እስከ 20። ዳታንና አቤሮን በምቀኝነታቸው ከነ ቤተሰቦቻቸው ምድር ስለዋጠቻቸው 250 ሰዎች ደግሞ በትዕቢታቸው ከሰማይ እሳት ወርዶ ስለበላቸው የእስራኤል ልጆች ማኅበር ሁሉ እናንተ የእግዚአብሔር ሕዝብ ገድላችኋል ብለው በሙሴና በአሮን ላይ አንጎራጎሩ። እግዚአብሔርም ተገልጾ ሙሴን ከዚህ ማኅበር መካከል ፈቀቅ በል ብሎ እኔም በቅጽበት አጠፋቸዋለሁ አለም። ሙሴና አሮንም በግንባራቸው ወድቀው ጸለዩ። ሙሴም አሮንን ፍጠንና ውሰድ፣ ከመሠዊያውም ላይ እሳት አድርግበት፣ ዕጣንም ጨምርበት፣ ወደ ማኅበሩ ፈጥነህ ውሰድ፣ አስተስርይላቸው፣ ከእግዚአብሔር ፊት ቁጣ መጥቷልና መቅሰፍትም ጀምሯል። አሮንም ሙሴ እንዳለው አደረገም፣ መቅሰፍቱም ተከለከለም። ዘኍልቍ ምዕራፍ 16 ቁጥር 41 እስከ 50። እግዚአብሔር ኤልፋዝን በልዳዶስና ሶፋር የተባሉትን የኢዮብን ጓደኞች እንደ ባሪያዬ እንደ ኢዮብ ቅንን ነገር ስለ እኔ አልተናገራችሁምና ቁጣዬ ነዷል። አሁን እንግዲህ ሰባት ወይፈኖችንና ሰባት አውራ በጎች ይዛችሁ ወደ ባሪያዬ ወደ ኢዮብ ዘንድ ሂዱ፣ የሚቃጠለውን መሥዋዕት ለራሳችሁ አሳርጉ። ባሪያዬም ኢዮብ ስለ እናንተ ይጸልያል፣ እኔም እንደ ስንፍናችሁ እንዳላደርግባችሁ ፊቱን እቀበላለሁ፣ እንደ ባሪያዬ ቅንን ነገር አልተናገራችሁምና ስላላቸው በአምላክ እንደታዘዙ አደረጉ። ኢዮብም ስለ ጓደኞቹ ወደ እግዚአብሔር ጸለየ፣ እግዚአብሔርም የኢዮብን ፊት ጸሎት ተቀበለ ይላል መጽሐፈ ኢዮብ ምዕራፍ 42 ቁጥር 1 እስከ 9። በትንቢተ ኤርምያስ ምዕራፍ 42 ቁጥር 1 እስከ 12 ላይ እንደተጻፈው ከታናሹ ጀምሮ እስከ ታላቁ ድረስ ሕዝቡ ሁሉ ወደ ኤርምያስ ቀርበው እባክህ በፊትህ ልመናችን ትድረስ፣ አምላክህም እግዚአብሔር የምንሄድበትን መንገድና የምናደርገውን ነገር ያሳየን ዘንድ ስለ እኛ ስለዚህ ቅሬታ ወደ አምላክ ወደ እግዚአብሔር ጸልይ አሉት። ኤርምያስም እነሆ እንደ ቃላችሁ ወደ ሐዋርያትን በ12ቱ ነገድ ላይ እንዲፈርዱ ማቴዎስ 19 ከቁጥር 28 እስከ 29 ነግሯቸዋል። ቅዱስ ጳውሎስም ቅዱሳን በዓለም ላይ እንዲፈርዱ አታውቁምን በማለት አስተምሯል። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 2። ስለዚህ ቅዱሳን የመፍረድ ስልጣን የጸጋ አማልክት ከሆኑ ይልቁንስ ስለ ኃጥአን ከጌታችን ዘንድ በጸሎትና በምልጃቸው እንደምን ምሕረትን አያሰጡም? ያሰጣሉ። ሌላው የቅዱሳን መላእክት አማላጅነት ነው። ቅዱሳን መላእክት አማላጆቻችን ናቸው። ስለ ቅዱሳን መላእክት አማላጅነት በመጽሐፍ ቅዱስ ጥቅሶችን በመጥቀስና ትክክለኛ ትርጉማቸውን በምንረዳበት ጊዜ የምናገኘው ነው። ሐሳቡን በትክክል ለመያዝና ለማጥናት እንዲረዳን የመላእክትን አማላጅነት ዋና ዋና መንገዶችን ማየት እንችላለን። አንደኛ፣ መቆም የሚለውን ቃል ትክክለኛ ትርጉም በመረዳት። መቆም የሚለውን ቃል በመጽሐፍ ቅዱስ ውስጥ በልዩ ልዩ ቦታዎች አገልግሎት ላይ ውሏል። እንደየአግባቡም ትርጉሙ የተለያየ ነው። መቆም የሚለው ቃል ከያዛቸው ትርጓሜዎች አንዱ ማማለድ የሚል ነው። መቆም ከተኙበት ወይንም ከተቀመጠበት መነሳት፣ በእግር ቀጥ ማለት፣ መጽናት፣ በክብር መቀመጥ ወዘተ የሚሉ ሌሎች ትርጓሜያት አሉት። ስለዚህ እንደየአግባቡ ታይቶ ይፈታል እንጂ ሁልጊዜ ቃሉን በአንድ አይነት መንገድ ብቻ መመልከት ከስህተት ላይ ይጥላል። ለዚህ ሁሉ አግባብ ማስረጃ ብትሻ እነዚህንና ሌሎችንም ጥቅሶች በሚገባ ፈትሽ። የደሟን ፈሳሽ በዚያን ጊዜ ቆመም፣ የደመናው አምድ ቆመም። በሃይማኖት ቁሙ። የሉቃስ ወንጌል ምዕራፍ 8 ከቁጥር 44፣ ዘዳግም ምዕራፍ 31 ከቁጥር 15፣ ዘኍልቍ ምዕራፍ 10 ከቁጥር 12፣ አንደኛ ቆሮንቶስ ምዕራፍ 16 ከቁጥር 13። በእነዚህ ጥቅሶች ውስጥ መቆም የሚለውን ቃል የተለያየ ሐሳብ ይዞ መገኘቱን ልብ ማለት ያሻል። አሁን ከዚህ ቦታ ከርዕሳችን አንጻር እኛ የምንፈልገው መቆም የሚለው ቃል ማማለድ የሚል ትርጉሙ ይዞ መገኘቱን መረዳት ነው። መቆም ሲባል ማማለድ የሚል ትርጉም እንዳለው መረዳት ስለ ሊቀ ነቢያት ሙሴ የተጻፈው ልብ ማለት ያስፈልጋል። ቀጣዩን ዜና እህታችን ሀና ወለተሐና ታቀርብልናለች። አብራችሁን ቆዩ።
እስራኤላውያን ጣዖት በማምለክ ፈጣሪያቸውን አስቆጡት። እርሱም ሊያጠፋቸው ጀመር። ነገር ግን ሙሴ እነዚህን ሕዝቦች ከምታጠፋ እኔን ከሕይወት መጽሐፍ ደምስሰኝ በማለት በራሱ ፈርዶ አማለዳቸው። ፈጣሪም የሙሴን ልመና ሰምቶ መዓቱን በትዕግስት መለሰ። ይህ ታሪክ በዘጸአት የኦሪት ክፍል ተመዝግቧል። ዘጸአት ምዕራፍ 32 ከቁጥር 32። ይህንን የሙሴን ምልጃ ቅዱስ ዳዊት በሌላ ጊዜ በድጋሜ ተርኮታል። ይኸውም በዳዊት መዝሙር የምናገኘው ነው። ነገር ግን አተራረኩ መቆም ማማለድ መሆኑን በግልጽ በሚያሳይ መንገድ ነው። እንዲህ ይላል። ያዳናቸውን እግዚአብሔርን ረሱ፣ እንዲያጠፋቸው ቁጣውን ምክንያት መልአኩ ይህን ባለ ጊዜ እኔ አማላጅ ነኝ እንዳለን አድርገን አለመረዳታችን ነው። መቆም ማለት ማማለድ የሚል ትርጉም ካለው በእግዚአብሔር ፊት የሚቆም ማለት ደግሞ የማማለድ ማለት መሆኑ አይጠረጠርም። ስለዚህ ቅዱስ ገብርኤል አማላጅነቱን ራሱ ግልጽ በሆነ መንገድ ነግሮናል ማለት ነው። እስኪ እናንተ ፍረዱ። በዚህ ስፍራ ቅዱስ ገብርኤል አማላጅ ነኝ ማለቱን ካላመንን እኔ በእግዚአብሔር ፊት የምቆመው ማለቱን ምን ብለን እንረዳዋለን? መቼም የእግዚአብሔር ፊቱ ወደ ሁሉም አቅጣጫ ነው እንጂ እንደ ፍጡር ወደ አንድ ገጽ የተወሰነ አይደለም። መላእክት ደግሞ በተፈጥሯቸው እንደ ሰው ልጅ የሚታጠፍና የሚዘረጋ እግረ ሥጋ ስለሌላቸው አይቀመጡም፣ አይተኙም። ታዲያ አማላጃችሁ ነኝ ማለቱ ካልሆነ በቀር መልአኩ እኔ በእግዚአብሔር ፊት የምቆመው ሲል ምን ማለቱ ነው? መልአኩ እግዚአብሔርን እንደ ምድራዊ ንጉሥ፣ ራሱን ደግሞ እንደ ንጉሥ ወታደር ቆጥሮ በንጉሡ ፊት ቀጥ ብዬ የምውል ዘበኛ ነኝ ማለቱ ነውን? በፍጹም አይደለም። በእግዚአብሔር ቤት ደጅ አፍ መቆምና በእግዚአብሔር ፊት መቆም ሁለት የተለያዩ ጉዳዮችና ምስጢራቸውም እንዲሁ የተለያየ ነው። ራእይ ዮሐንስ ምዕራፍ 21 ከቁጥር 12፣ ዘፍጥረት ምዕራፍ 3 ከቁጥር 24። ይልቅ ሊሆን የሚችለው እኔ በፊቱ ባለሟልነት ያለኝ ሁልጊዜ ስለ እናንተ የማማልድ ነኝ የሚል ሆኖ እናገኘዋለን። መልአኩ በእግዚአብሔር ፊት የሚቆመው ለምንድን ነው? ለማመስገን ነው እንዳንል ይህንን ሐሳብ ለካህኑ ለዘካርያስ መንገር ለምን አስፈለገው የሚል ጥያቄ ያስነሳል። ትርጉሙ እንዲህ ቢሆን ወደ ካህኑ ወደ ዘካርያስ ከመጣበት ጉዳይ ጋር ንግግሩ ምንም ግንኙነት አይኖረውምና ይህን መናገር አያስፈልገውም። ከዚህ ይልቅ እኔ ሰዎችን ሁሉ ለማማለድ በእግዚአብሔር ፊት የምቆም ባለሟልነት ያለኝ መልአክ በመሆኔ የለመንከው ልመና መድረሱን የምስራች ልነግርህ ብመጣ ቃሌን እንዴት ትጠራጠራለህ? በማለት እኔ በእግዚአብሔር ፊት የምቆመው መልአኩ ገብርኤል ነኝ በማለት መልአኩ ይህን ተናገረ ብንል ከሁሉ በላይ የሚያስኬድና ለአእምሮ የሚመች ትክክለኛ ትርጓሜ ነው። በተመሳሳይ መልኩ ስለ ቅዱስ ሚካኤልም በትንቢተ ዳንኤል ላይ እንዲህ ተጽፏል። በዚያ ወራት ስለ ሕዝብ ልጆች የሚቆመው ታላቁ አለቃ ሚካኤል ይነሳል ይላል ትንቢተ ዳንኤል ምዕራፍ 12 ከቁጥር 1። በዚህ ጥቅስ ቅዱስ ሚካኤል ስለ ሕዝብ ልጆች የሚቆመው ተብሏል። አረ ለመሆኑ ቅዱስ ሚካኤል ስለ ሰዎች በእግዚአብሔር ፊት የሚቆመው ለምንድን ነው? ለማማለድ አይደለምን? ይህንን ካልተቀበልን ቃሉን ምን ብለን እንተረጉመዋለን? ለማመስገን ይቆማል እንዳንል ቃሉ የሚለው ስለ ሕዝብ ልጆች የሚቆመው ነው። ስለ እኛ ጥብቅና ይቆማል እንዳንል ወደ ባሰ ስህተት ይወስደናል። ቅዱስ ሚካኤል በእግዚአብሔር ፊት ጥብቅና አይቆምምና እግዚአብሔርም በጠበቃ የሚሟገቱት አምላክ አይደለምና ጥብቅና ይቆማል ከማለት ይልቅ ትክክለኛውና የሚስማማው ወደ ፈጣሪ ሊለምንልን ወይም እኛን ለማማለድ ይቆማል የሚለው ትርጓሜ ነው። አስቀድሞ እንደተመለከትነው መቆም የሚለው ቃል ማማለድ የሚል ትርጉም አለውና ይህ ለምሳሌ ያህል ተጠቀሰ እንጂ በፈጣሪ ፊት እልፍ አእላፋት መላእክት ለምልጃ ይቆማሉ። ቅዱስ ዳንኤል ሺህ ጊዜ ሺህ ያገለግሉት ነበር፣ እልፍ አእላፋትም በፊቱ ቆመው ነበር በማለት የገለጸው ይህንን እውነት ነው። ትንቢተ ዳንኤል ምዕራፍ 7 ከቁጥር 9 እስከ 11። ከዚህ በላይ ከብሉይ ስለ ቅዱስ ሚካኤል ከሐዲስ ደግሞ ስለ ቅዱስ ገብርኤል የተጻፉት ለማስረጃነት ተጠቅሰዋል። የተማሩትንና ያነበቡትን በልብ ለመክተብ መላልሶ መልሶ ማንበብና ማጥናት እንደሚያስፈልግ ነው። ይህን አጥንቶ ለልጆች በማስጠናት የወላጅነት ግዴታችንን በዚህ መንገድ እንወጣ። ማየት ከሚለው ቃል አንጻር የመላእክትን አማላጅነት እንማራለን። መቆም እንደሚለው ቃሉ ሁሉ ማየት የሚለው ቃልም በመጽሐፍ ቅዱስ የራሱ የሆነ አግባባዊ ፍቺ አለው። በዓይን መለማመጥ፣ ማሳዘን፣ መቆጣት፣ ተስፋ ማድረግና ማስፈራራት ይቻላል። የሁሉ ዓይን አንተን ተስፋ ያደርጋሉ እንዲል በመዝሙረ ዳዊት ምዕራፍ 144 ከቁጥር 15። ስለዚህ ማየት፣ መመርመር ወይም ንስሐ መግባት፣ መለመን፣ መጸለይ፣ ተስፋ ማድረግ፣ ማማለድ፣ መስማት፣ መቀበል፣ መቆጣት ወዘተ የሚሉ ፍቺዎች አሉት። በተለይ ከእግዚአብሔር አንጻር ካየነው ማየት የሚለው ቃል መስማት፣ መቀበል፣ ይቅር ማለት የሚል ትርጉም ይይዛል። እግዚአብሔር እገሌን በዓይነ ምሕረት አየው ማለት አሰበው፣ ጎበኘው፣ ማረው፣ ሰማው፣ ይቅር አለው ማለት ይሆናል። እንደ አግባቡ ተቆጣው ማለትም ሊሆን ይችላል። ለጠቀስናቸው ሀሳቦች ከመጽሐፍ ቅዱስ እግዚአብሔርም ወደ አቤልና ወደ መስዋዕትነቱ ተመለከተ፣ እነሆ የእግዚአብሔር ዓይኖች ወደሚፈሩት ናቸው፣ የእግዚአብሔር ዓይኖች ወደ ጻድቃን ጆሮም ወደ ጩኸታቸው ነው የሚሉትን ማስረጃዎች መመልከት ብቻ እንኳን ይበቃል። ዘፍጥረት ምዕራፍ 4 ከቁጥር 4፣ መዝሙረ ዳዊት ምዕራፍ 32 ከቁጥር 18። ማየት የሚለው ቃል ከሰው አንጻር ወይም ከፍጥረት ሁሉ አንጻር ካየነው ደግሞ ሌሎች ፍቺዎች ይኖሩታል። አቤቱ አምላኬ እየኝ ስማኝም ሲል ማረኝ ለማለት ነው። ማየት መመርመር ሲሆን ራስን ለካህን አሳይ ይላል። ይህ ደግሞ ራስህን አስመርምር፣ ንስሐ ግባ ማለት ነው። የማቴዎስ ወንጌል ምዕራፍ 8 ከቁጥር 4፣ መዝሙረ ዳዊት ምዕራፍ 12 ከቁጥር 3። ለሰው ልጆች በሙሉ ለየራሳቸው ጠባቂ መላእክት አሏቸው። ይህንንም ያደረገው ፈጣሪ ነው። መላእክቱን ስለ አንተ ያዛቸዋልና የሚለው የነቢዩ የዳዊት መዝሙር ፈጣሪ ለሰው ልጆች የሚጠብቋቸው መላእክትን እንዳዘጋጀ ያስረዳል። መዝሙረ ዳዊት ምዕራፍ 90 ከቁጥር 11። ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌያዊ ትምህርቱ ለበለሱ አትክልተኛ መቅጠሩ በበለስ ለተመለሱ የሰው ልጆች ለእያንዳንዳቸው ጠባቂና ተንከባካቢ መላእክት ማዘጋጀቱን የሚያስረዳ ነው። የሉቃስ ወንጌል ምዕራፍ 13 ከቁጥር 6 እስከ 9። በትንቢተ ዳንኤል መጽሐፍ ውስጥ መልአኩ ቅዱስ ጠባቂ የተባለው በዚህ ምክንያት ነው። ዳንኤል ምዕራፍ 4 ከቁጥር 13፣ ምዕራፍ 4 ከቁጥር 23። በተጨማሪም ለሰው ልጆች ሁሉ ጠባቂ መላእክት እንዳላቸው በወንጌል መላእክቶቻቸው በሚል የተቀመጠው ቃል ብቻ ምስክር ነው። የማቴዎስ ወንጌል ምዕራፍ 18 ከቁጥር 10። መላእክት እንደ ታላላቅ ወንድሞቻችን የምንቆጥራቸው እነርሱም ደግሞ እኛን እንደ ታናናሽ ወንድሞቻቸው እህቶቻቸው የሚያዩን ቤተሰቦቻችን ናቸው። እነርሱ ከእኛ በፊት በዕለተ እሁድ የተፈጠሩ የአምላክ ልጆች ሲሆኑ እኛ ደግሞ በዕለተ ዓርብ የተፈጠርን የእግዚአብሔር ልጆች ነን። ኢዮብ ምዕራፍ 1 ከቁጥር 6፣ ምዕራፍ 2 ከቁጥር 1፣ ዮሐንስ ምዕራፍ 1 ከቁጥር 12። የአንድ አባት ልጆች ደግሞ ወንድሜ እህቴ እንደሚባባሉ የታመነ ነው። ስለዚህ መላእክት እየሳሱ ይጠብቁናል። እኛ የእነርሱ ገንዘብ ነን፣ እነርሱም የእኛ ገንዘቦች በመሆናቸው መላእክቶቻቸው ተብሏል። ይህንንም ከወንጌሉ ትረካ የምናገኘው ነው እንጂ በብልሃት የተፈጠረ ቃል አይደለም። እነዚህ ጠባቂ መላእክት ስለ ሰው ልጆች የእግዚአብሔርን ፊት እንደሚያዩ ወንጌል ይናገራል። መላእክቶቻቸው ዘወትር በሰማያት ያለው የአባቴን ፊት ያያሉ፣ ለእኛ አማላጆቻችን ከእግዚአብሔር የሚያስታርቁን እንደሆኑ ከብዙ በጥቂቱ አይተናል። የዕለቱ የዜና መርሃ ግብራችን እዚህ ላይ ፈጽመናል። በቀጣዩ የዜና መርሃ ግብራችን እስክንገናኝ ሰላም። ወስብሐት ለእግዚአብሔር ወለወላዲቱ።